ለማህበራት ንግድ ፍቃድ እናድሳለን። የሚያስፈልገን audit report እና clearance ነው። ኦዲታችንን እና clearance ኣችን ፎቶ ካነሳን በኋላ image to PDF converter የሚል አለ። Download አድርጎ ከ Play Store ኣችሁ ላይ download ካረጋችሁ በኋላ ይህ ይመጣል። ስከፍቱት ከዛ plus ምልክቷን ትነካላችሁ። Plus የሚለውን ከነካችሁ በኋላ ፎቶ ያነሳችሁትን አንድ ላይ እናያይዘዋለን በ PDF። አንድ ብቻ ስለማይገባ እንዳለ ማያያዝ አለብን። በተርታ ፔጁ እንዳይዘበራረቀባችሁ እንደዚህ እናደርገዋለን። ከዛ convert እንለዋለን። ስናስገባ ስሙ እንዳይጠፋን 2017 ኦዲት እንላለን። ከዛ ይሄ ሁሉም ኦዲት ሪፖርቱ አንድ ላይ አያይዘነዋል። ኦዲቱ ላይ የእናንተ ማህተብና የሂሳብ ሰራተኛው ማህተብ መኖሩን check አድርጉ። Clearance ኡንም ፎቶ አንስቻለሁ። እዚህ ጋር search እናደርጋለን eTrade ብለን ከገባን በኋላ እዚህ ጋር desktop layout እንለዋለን፣ ልክ እንደ ኮምፒውተራችን እንድንጠቀም። Clearance ኡንም ፎቶ አንስቼዋለሁ፣ ይገባል። ከዛ TIN number እና password እናስገባለን። ከዛ ወደ ስልካችን ማረጋገጫ ይላካል። ይሄ ግዴታ ነው፣ ማረጋገጥ አለብን። ከዛ ገባ። ከዛ የንግድ ስራ ፈቃድ እድሳት እንለዋለን። ከዛ ቀጥል እንላለን። እኔ አራት ፈቃድ ነው የማድሰው፣ እናንተ አንድም ሊሆን ይችላል። በዚህ መልኩ ነው የሚታደሰው። ኦዲት የሚለው ላይ ኦዲት ሪፖርቱን ቅድም ያዘጋጀሁትን አስገባለሁ። አሁን ደግሞ clearance አስገባለሁ። ቀስቷን ስትነኳት ፋይል የሚለውን እየነካችሁ ማስገባት ነው። ከዛ clearance፣ አሁን clearance፣ ከዛ ቀጥል እለዋለሁ። ላኩት ማለት ነው። እኔ አራት ንግድ ፍቃድ ስላለኝ ሁሉንም ኦዲት ሪፖርት እና clearance እያስገባው ነው ለሁሉም ማለት ነው። እናንተ አንድም ሁለትም ሊሆን ይችላል። እንዲህ ካስገባው በኋላ ልኬዋለሁ እንዳለ። አሁን ክፍያ ቁጥር ነው የምጠብቀው። ያው ክፍያ ቁጥር ሊቆይ ይችላል 2 ቀን 3 ቀን፣ ያው በትዕግስት መጠበቅ ነው። ከዛ መጥቶልኛል ክፍያ ቁጥር ከፍያለሁ። እንደምታዩት ይኸው የተከፈለ ይላል፣ ከፍያለሁ። ከዛ አሁን ምስክር ወረቀት ነው የማወርደው። ምስክር ወረቀት የሚለውን ስነካ ይሄ ይከፍትልኛል። ሁሉም መጥቶልኛል ማለት ነው። የትም ሳልሄድ በስልኬ ፎቶ አንስቼ እዚሁ ጨርሻለሁ ማለት ነው። እናንተም እንደዚህ ማድረግ ትችላላችሁ። ይሄው ምስክር ወረቀት መጥቶልኛል። ከዛ ከላይ ያለውን download የሚለውን እነካዋለሁ። ያው print ተደርጎ መቀመጥ ስላለበት ግዴታ ወደ የምትፈልጉት ልካችሁ print ማድረግ ትችላላችሁ። ታወርዱታላችሁ። Download ስትሉት ይሄ ይመጣል። በ PDF ነው የሚያወርዱላችሁ። ከዛ ይኸው share የምትለዋን ነክታችሁ ወደ ቴሌግራም ልካችሁ print ማድረግ ትችላላችሁ።
እና ማህበራት PLC፣ አክሲዮን ማህበር፣ ባለ አንድ አባል እንደዚህ አድርጋችሁ የትም ሳትሄዱ በስልካችሁ ንግድ ፍቃድ ማደስ ትችላላችሁ። አዲስ ከሆናችሁ subscribe አድርጉ። ቻው።